ከተውበት ከኢስቲግፋር የከለከለን? ረጅም ደቂቃ እኮ አይጠይቅም። ጥፋተኛ መሆንን ማመን ነው። 5-10 ደቂቃ ለአላህ ሰጥቶ ከእሱ ጋር ማሳለፍ ነው።
ኢዛና ፒክቸርስ።
በመቀጠል ያው ሰዓታችንም አጭር ስለሆነ ያለን ሰዓት ውስን በመሆኑ እኛን አክብረው ከአዲስ አበባ ተነስተው ብዙ ኪሎ ሜትር መንገዶችን አቋርጠው ወደ ድሬዳዋ የመጡ በጣም እንወዳቸው፣ በጣም እናከብራቸው፣ በንጽጽር ሂደቱ ላይ ብዙ ስራዎችን ሲሰሩ የቆዩ እንዲሁም ደግሞ በተለያዩ ገጠር መስጂድ በሌሉባቸው ቦታዎች፣ መድረሳ በሌሉባቸው ቦታዎች ላይ ሙስሊሙን ኡማ በማስተባበር መስጂዶችን፣ መድረሳዎችን በማስገንባት የሚታወቁት ኡስታዛችን ኡስታዝ አቡ ሐይደርን ወደ መድረክ ጋብዙልኝ። ኡስታዝ አቡ ሐይደር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فالسلام عليكم ورحمة الله وبركاته. እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልመሸም፣ ገና ነው። አልሐምዱሊላህ እንግዲህ ያው ተገናኝተናል ከእናንተ ወንድም እህቶች ጋር። ላገናኘን አላህ ክብርና ምስጋና የተገባው ይሁን። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ አሁንም ያለንን ያው የተወሰነ ደቂቃ ጌታ አላህ ፍቃዱ ከሆነ ለነፍስያዬም ለእናንተም የተወሰኑ ነጥቦችን ማስተላለፍ ፈልጋለሁ። ከፊት ለፊቴ ኡስታዝም አሉ። ብዙ መቆየት አልፈልግም። ትንሽ ደቂቃ ብቻ ነው ማስተላልፈው። አንደኛ፣ መቼም ይሁን መቼ በየትኛውም ቦታ በየትኛውም ሰዓት እዚህ ዱንያ ላይ እስከተገኘን ድረስ ለምን ዓላማ እንደመጣን ለምን ዓላማ ሰው ሁነን እንደተፈጠርን መርሳት የለብንም ነው። ጌታ አላህ ወደዚህ ምድር እኛን ሰው አድርጎ ሲፈጥረን ትልቁ ዓላማው ዒባደቱሁ ዐዘ ወጀል፣ እሱ የኛ አምላክ የኛ ጌታ መሆኑን አውቀንና አምነን በብቸኝነት እንድናመልከው ነው የሚፈልገው። አሁን ከደቂቃዎች በፊት ከአንድ የክርስትና እምነት ተከታይ ጋር እየተወያየን ነበር። አዲስ የመጣች ፋሽን አለች። ለሰው ልጅ እምነት እንጂ ሃይማኖት አያስፈልገውም። የነ እዩ ጩፋ መንሃጅ ነች መሰለኝ። ግን እሱ እንደ ኦርቶዶክስ ነው ልጁ። እና ለምንድን ነው እንደዛ ያልከው? ሃይማኖት ከእምነት ይለያያል ወይ አልኩት። አዎ ይለያል አለኝ። ምንድነው እምነት? ምንድነው ሃይማኖት? እስቲ ንገረኝ ስለው በቃ እምነት እኔ በልቤ ፈጣሪዬን አምናለሁ፣ ግንኙነቴ በእኔና በሱ መሃል ይሆናል አለኝ። ሃይማኖት ስለው እሱ ህግና ስርዓት ነው። ይሄን አርግ ይሄን አታርግ ማንም ሊለኝ አይገባም። በቃ በጥቅሉ። ስለዚህ ሃይማኖት አያስፈልግም ያልከው አንተ ከዚህ ተነስተህ ነው አልኩት። አዎ አለኝ። በእርግጥ እስልምና ሃይማኖት ወይም ዲን የሚለውን የሚያይበት መንገድ ይሄ አይደለም አልኩት። ቅድሚያ የሃይማኖትን ፍቺ ለማወቅ አንተ በፈጣሪ የምታምን ከሆነ ለምን እንደፈጠረህ ማወቅ አለብህ አልኩት። ለምንድን ነው የተፈጠርከው ንገረኝ እስቲ። በዚህ ምድር ላይ በህይወት የምንኖረው እኛ ሰዎች ብቻ አይደለንም። እንስሳዎች አሉ፣ በዙሪያችን በራሪዎች አሉ፣ ነፍሳቶች አሉ፣ ህይወት ያላቸው እጽዋትም አሉ። ሰው ከነዚህ ሁሉ ፍጥረታት በተለየ መልኩ ሰው ሆኖ የተፈጠረው ለምን ዓላማ ነው?
በምንድን ነው ከእንስሳት የሚለየው? ይሄን ነጥብ ማወቅ አለብህ። ኢስላም እንደሚያስተምረው አላህ እንስሳትንም ሌላውንም ነገር የፈጠረው ለሰው ኺድማ እንዲያገለግሉ ነው። በሱረቱል በቀራ ቁጥር 29 መሰረት هو الذي خلق لكم ما في الأرض جميعا፣ እርሱ አላህ ማለት በምድር ላይ ያለውን ሁሉ ለእናንተ ግልጋሎት የፈጠረ ጌታ ነው ነው የሚለው። አላህ ለእኛ ዓላማ እንዲጠቅሙ ብሎ ስለፈጠራቸው ከእንስሳት ውስጥ ሐላል የተደረጉትን አርደን ስጋቸውን እንበላለን፣ ወተታቸውን አልበን እንጠጣለን፣ ቆዳቸውን ገፈን ብርድ ለመከላከል፣ እዚህ ሀገር ሙቀት ነው መሰለኝ፣ ብርድ መቼ እንዳለ አላውቅም። ብቻ ለሙቀት ማግኛና ብርድ ለመከላከል ልብስ የመሳሰለውን ከቆዳቸው እንሰራለን። ሐላል ያልተደረጉትን ለውበት፣ ለጌጥ፣ ለሩጫ ውድድር፣ ለትራንስፖርት አገልግሎት፣ ለዕቃ መጫኛ እንገለገልባቸዋለን። እንስሳትን ለሰው ዓላማ የፈጠረው ጌታ አላህ ሰውን ግን ሲፈጥር ለራሱ ዓላማ ነው የፈጠረው። ይህንን ነው ማወቅ ያለብህ። በሱረቱ ዛሪያት ላይ وما خلقت الجن والإنس إلا ليعبدون፣ ለዒባዳ ነው ለአምልኮ ነው አላህ የፈጠረን። አሁን ይህንን ካመንክ አልኩት፣ አንተ በፈጣሪ የምታምን ከሆነ ፈጣሪን ማምለክ እንደሚገባህ ካመንክ كيف تعبده ቀጣዩ ወሳኝ ጥያቄ ነው። እንዴት ነው የምታመልከው? ራስህ በፈለግከው መልኩ ነው ስትወጣ ስትገባ፣ ወይስ ፈጣሪ አምላክህ በፈለገው መልኩ መሆን አለበት? እንዴት አይነት አምልኮ እሱን እንደሚያስደስተውና እንደሚያስከፋው ማወቅ የምችለው ከሱ በሚመጣልኝ መመሪያ ነው ብለህ ካመንክ ደግሞ አላህ ታዲያ ያንን መመሪያ ቀጥታ ለአንተ በግል ሰጠህ እንዴ? አልሰጠህም። ምንድነው ያደረገው? ከሰዎች መካከል ሰዎችን መረጠ። የመረጣቸውን ሰዎች ነብይና ረሱል አድርጎ ማዕረግ ሰጣቸው። ወደ ህዝቦቻቸው ላከ። በእነሱ በኩል ባወረደው ዋህይ አማካኝነት በዚህ በዚህ መልኩ ይሄን ትእዛዜን እየፈጸምክ አምልከኝ፣ ይሄን ደግሞ እየራክ ሐራም የሆኑ ነገሮች እኔን ተገዛኝ ብሎ ህግና ስርዓትን አበጀ። ሃይማኖት ብለን የምንጠራው በኢስላም አቂዳውም ሸሪዓውም አንድ ላይ ሲደመር ነው። እኔ የእስልምና ሃይማኖት ተከታይ ነኝ ብዬ ለአንተ ስነግርህ ምንድነው እስልምና ሃይማኖት ብለህ አሁን ብትጠይቀኝ እምነትንም ህግንም ያካተተ ነው። الإسلام عقيدة وشريعة፣ አቂዳም ነው ሸሪዓም ነው፣ መነጣጠል አይቻልም ማለት ነው። ስለዚህ ያለ ሃይማኖት መዳን የለም። አንተ ምናልባት እስልምናን ያየኸው ሌሎች ለሃይማኖት በሚሰጡት ነው። ሌሎቹ ጋር ህግና ስርዓቱ የሃይማኖቱ ጉባኤ ነው የሚያወጣው። ጾም መቼ ይጀምራሉ፣ መቼ ያቆማሉ፣ ስግደቱም መቼ እንትኑ ይከፈታል፣ መቼ ይዘጋል፣ እዛው ያሉት ናቸው። እስልምና ውስጥ ግን ሙሉ የአምልኮ ስርዓት ዋህይ ነው፣ ከላይ በሚመጣ መመሪያ እንጂ ከታች ያለው መጅሊስ ወይ የመስጂዱ ኢማም በሚያወጣው ህግ አይደለም። እነሱማ ተሰብስበው ጾምንም ሰላትንም ህግ አውጥተውልን ከሆነ ምን ተገብረው ሙስሊም ሳንሆን እኛ ጣዖት አምላኪ ነው የምንባለው። ምክንያቱም ዓዲይ ብን አቢ ሓቲም ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ሱረቱ ተውባን ሲያነቡ ፊት ለፊት የተቃወማቸው ምን ቢሆን ነው? اتخذوا أحبارهم ورهبانهم أربابا من دون الله፣ የሃይማኖት ሊቃውንቶቻቸውንና መነኮሳታቸውን ከአላህ ሌላ ጌታና አምላክ አድርገው ያዙ የሚለውን የጌታ አላህ ቃል ሲያነቡ መልእክት ምንድነው ያደረገው? ዓዲይ ረዲየላሁ ዐንሁ ክርስቲያን ነበር፣ በቅርብ ነው የሰለመው። فقال إنهم لم يتخذوهم أربابا፣ አረ ጌታና አምላክ አድርገው አልያዙም እኮ ነው ያለው። ይሄ ቀጥታ በሌላ ማዕና ቢሆን ኖሮ ቁርአንን ማስተባበል ነው አይደለም? ምክንያቱም ቁርአን ይዘዋል እያለ ነው። ዓዲይ ረዲየላሁ ዐንሁ ምን አለ? አልያዙም አለ። ለምን? እሱ ሲረዳው የነበረው በክርስትና ውስጥ አንድን አካል ጌታና አምላክ አድርጎ መያዝ ማለት ያንን አካል የኔ ጌታ የኔ አምላክ ብሎ ቀጥታ ማምለክ ብቻ ነበር የሚረዳው። ይሄ አይነት ነገር ደግሞ በነበረበት እምነት ውስጥ እንዳልተከሰተ ስላወቀ ኢነሁም ለም የተኺዙሁም አርባባ አላቸው መልእክተኛውን። የዛኔ ያብራሩለት አለይሰ ዩሐሪሙነ ማ አሐለ ላሁ ለኩም ፈቱሐሪሙነሁ፣ አላህ ባወረደው ዋህይ በተውራት በኢንጂል ሐላል ያደረገላችሁን ነገር ሊቃውንቶቻችሁ ሐራም ሲያደርጉ እነሱን ተከትላችሁ ሐራም ታደርጉ አልነበር? አለይሰ ዩሒሉነ ማ ሐረመ ላሁ ዐለይኩም ፈቱሒሉነሁ፣ አላህ ባወረደው ዋህይ ሐራም ሲያደርግባችሁ ሊቃውንቶቻችሁ ግን ሐላል ነው ስሩ ሲሉ ተከትላችሁ ሐላል ታደርጉ አልነበረም እንዲህ አሉት። ፈቁልቱ በላ፣ እንዴታ ይሄማ ነበረ፣ እኛ ጌታና አምላክ አድርገን አልያዝናቸውም እንጂ ነው። ፈቃለ ፈቲልከ ዒባደቱሁም إياهم እነሱን ማምለክ እኮ ይሄ ነው አሉት። የግድ የኔ ጌታ የኔ አምላክ ብሎ መጥራቱ አይደለም። በአንተ ህይወት ውስጥ ስልጣን ኖሯቸው ስትገባ፣ ስትወጣ፣ ስትቀመጥ፣ ስትነሳ ሐራምና ሐላሉን ህግ የሚያወጡልህ ከሆነ እውነተኛ ጌታ አድርገህ ያዝከው እነሱን ነው። እኛም እኮ ዛሬ አላህ የኛ ጌታ ነው የኛ አምላክ ነው ብለን ስናምን በህይወታችን ላይ ጌታችን አምላካችን መሆኑን መቀበላችንን በልብ አይደለም እኮ የምንገልጸው፣ በተግባር ነው። እሱ ባዘዘን ስንንቀሳቀስ፣ የከለከለንን ነገር እሱን ፈርተን ስንተው ነው ትርጉም የሚኖረው። ተግባባ? ያ ነው ማዕናው። ይሄ ነው ሃይማኖት ብለን የምንጠራው በእስልምና ውስጥ። ስለዚህ ያ ደግሞ ከሆነ አንድን ነገር ሐራም ወይም ሐላል ማድረግ የማን መብት ነው? የጌታ አላህ መብት ነው። أم لهم شركاء شرعوا لهم من الدين ما لم يأذن به الله እንዳለው አላህ ባልፈቀደው መልኩ ማንም ህግ የማውጣት የመደንገግ ስርዓት የለውም። ለዚህ ነው የእስልምናን የስግደት ስርዓት፣ የጾሙን ሁኔታ፣ ሃይማኖታዊ ህጉን ዓለም አቀፍ ደረጃ ስታየው ቅርጹም አፈጻጸሙም አንድ አይነት ሆኖ ታገኘዋለህ። ለምን? ትእዛዙ ከጅማሬው እስከ ፍጻሜው ከላይ ዋህይ ሆኖ ስለመጣ ነው። ከታች የኮሚቴዎች የስብስብ ውሳኔማ ቢሆን ብትንትኑ በወጣ ነበር፣ ልክ በሌላ እምነት ውስጥ እንደምናየው ማለት ነው። ተግባባን? So ሃይማኖት ይሄ ነው ብዬ ተነጋገርን። ሌላ ጥያቄ ውስጥ ገባ። በሌላ ርዕስ ተወያይተን ድንገት እዚህ ተዘጋጅቷል ኑ ሲለን ነው ወንድማችን ለበኋላ ተቀጣጥረን የተለያየ ነው ማለት ነው። ስለዚህ ወንድሞች ዛሬም ለነፍስዬ ለእናንተ አንዱ አደራ የምንለው የትኛውም ስፍራ ላይ በየትኛውም ዘመን እንኑር ዱንያ ላይ ለምን ሰው ሁነን እንደመጣን መርሳት የለብንም። لعبادته عز وجل። ሙዓዝ ብኑ ጀበልን ረሱል ላ ሰለም أتدري ما حق الله على العباد وما حق العباد على الله عز وجل ብለው አላህ በባሪያው ላይ ያለው መብት፣ ባሮች በአላህ ላይ የሚኖራቸው መብት ምን እንደሆነ ታውቃለህን ብለው በጠየቁት ጊዜ قلت الله ورسوله أعلم፣ አላህና መልእክተኛው የበለጠ ያውቃሉ፣ አላውቅም፣ ይንገሩኝ ባለ ጊዜ ምንድን ነው ያሉት? فإن حق الله على عباده፣ አላህ በባሪያዎቹ ላይ ያለው መብት أن يعبدوه እሱን ሊገዙት ነው። ይሄ የጌታችን መብት ነው። በእኛ ላይ ደግሞ የተጣለ እዳ ነው ማለት ነው። እዳችንን ዛሬ መክፈል የምንችለው አላህን በብቸኝነት በማምለክ በሱ ላይ ባለማጋራት ነው። ይሄን እዳ ዛሬ በዒባዳ ካልከፈልን ነገ የውሙል ቂያማ በጀሃነም እሳት ነው የምንከፍለው። ጀሃነም እሳትን የሚቋቋም ሰውነት የለንም። አላህ ከእሳት ይጠብቀን። እዛ እሳት ላለመግባት የፈለገች ነፍስ ዛሬ እዳዋን በአግባቡ መክፈል አለባት፣ ፍርድ ቤት ቆማ ሳይፈረድባት በፊት። ያም ምንድነው? عبادته عز وجل أن يعبدوه ولا يشركوا به شيئا፣ ምንም ሳያጋሩበት። ሲፈጥረን ብቻውን እንደፈጠረን፣ በሪዝቅ ጉዳይ ኃላፊነቱን ወስዶ ብቻውን እንደሚያበላን እንደሚያጠጣን፣ ሲመለክም ብቻውን ነው የሚፈልገው አላህ፣ አጋርን አይፈልግም። እኛን ሲፈጥር ማን አገዘው? ማን አማከረው? ማን ሐሳብ ሰጠው? በሪዝቅ ጉዳይስ እኔ ላከፋፍልልህ በየአገሩ ላግዝህ ያለው ማን አለ? በራሱ እውቀት በራሱ ችሎታ ሁሉንም ብቻውን ከሰራ ዒባዳም ላይ ብቻዬን ነው የሚለው አላህ፣ አታጋሩብኝ ነው። አንዱ መርሳት የሌለብን ይሄ ነው። ሁለተኛው ነጥብስ ለነፍስዬም ለእናንተ ማስታወሳችሁ፣ አሁንም በየትኛውም ቦታ በየትኛውም ዘመን በህይወት እንገኝ ተውበትና ኢስቲግፋር ቋሚ ስራችን ይሁን። ሐቂቃ መዳን የምንፈልግ ከሆነ የቅያም ቀን ጉዳይ የሚያስጨንቀን አላህ ፊት ቆሞ መጠየቅ፣ ለጥያቄው መልስ ማጣት፣ ምናልባትም ከተፈረደብን ጀሃነም እሳት መግባት፣ የዛ ቃጠሎ ከልብ የሚያስፈራን ከሆነ ከእምነት ቀጥሎ እኛን ሊያድነን የሚችለው ሌላው ነገር ተውበትና ኢስቲግፋር ነው። ተውበትና ኢስቲግፋር ቋሚ ስራችን ይሁን። ከልቡ ተውበት ያደረገ ሰው፣ ከልቡ ኢስቲግፋር ያደረገ ሰው ያለምንም ጥርጥር ይድናል ነው የምንለው። ከ1400 ዓመት በፊት የወረደ ዋህይ ያላስታወሰን ሰዎች እንዴት ነው ዛሬ ሌላው መንግስተ ሰማያት ቀርባለች ንስሐ ግቡ ብሎ እንዲያስታውሰን የምንፈቅደው? አላህ ከ1400 ዓመት በፊት ባወረደው ዋህይ በቁርአን ሱረቱ ኑር ቁጥር 32 አካባቢ መሰለኝ፣ وتوبوا إلى الله جميعا أيها المؤمنون لعلكم تفلحون ያለው። لعلكم تفلحون ትድኑ ዘንዳ አለ። መዳን የማይፈልግ አለ ከመካከላችን አለ እንዴ? ወንድም እህቶች፣ ሁላችንም የሚያስጨንቀን የመዳን ጉዳይ ነው። ከአላህ ቁጣ ከአላህ ቅጣት ድነን ጀነት እንዴት እንገባለን ነው። ከዚህ እኮ የዳነ ሰው ትልቁ ስኬት እሱ ጋር ነው ያለው። ቁርአንም ሲናገር ሱረቱ አሊ ዕምራን ቁጥር 185 ላይ كل نفس ذائقة الموت አለ። መጀመሪያ ተስፋ እንድንቆርጥ ረጅም ምኞቶቻችን አጠር እንዲሉ ነፍስ ሁሉ ሞትን ቀማሽ ናት አለ። የሰበሰብከው ያለምክለት የተሳካልህን ሁሉ የሆነ ቀን ጥለህ ትሄዳለህ። መጀመሪያ ይሄን እወቅ ነው ያለው።
ተስፋ የሚያስቆርጥ ንግግር ነው ከዱንያ ማለት ነው። ነፍስ ሁሉ ሞትን ቀማሽ ነች፣ አይቀርም። ጊዜው የተወሰነው ደግሞ እኔ ዘንድ ነው ያለው። አንተ የምታውቀው ነገር የለም፣ ረዘመም አጠረም ጥለኸው ነው የምትሄደው ይሄን ዓለም እያለ ነው። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ እያንዳንዳችሁ የስራችሁ ዋጋ ምንዳ ተሞልቶ የሚሰጣችሁ በየውሙል ቂያማ ነው። ታዲያ የዛኔ ፈመን ዙሕዚሐ ዐኒ ናሪ ወኡድኺለል ጀና፣ ከጀሃነም እሳት እንዲርቅ የተደረገ ሰውና በአላህ ራህመት ጀነት የተገባ ሰው ፈቀድ ፋዝ፣ በእርግጥም ስኬታማ ሆነ ይላል። የስኬት ሁሉ ትልቁ ስኬት የአላህ ቁጣና ቅጣት መገለጫ ከሆነው ከጀሃነም እሳት ድኖ ራህመቱን ጀነትን ማግኘት ነው። አላህ ከነሱ ያርገን። ከዚህ በላይ ስኬት የለም ነው። ቁርአንም ለዓለኩም ቱፍሊሁን ያለው ይሄንን ነው፣ እንድንድን ከቁጣው ከቅጣቱ ድነን ራህመቱ እንድንገባ ነው። የዱንያ ጉዳይስ ስኬት አይባልም ወይ ከተባለ አየቱን ሲቋጨው ወመል ሐያቱ ዱንያ ኢላ መታዑል ጉሩር አለ። በሶስት ደካማ ጎኖች አሳንሶ ገለጻት የዚህችን ዓለም ህይወት። መጀመሪያ ከምኗ ጀመረ? ከስሟ ነው የጀመረው። ወመል ሐያቱ ዱንያ ብሎ ዱንያ ብሎ ጠራት። ደና ከሚለው ፊዕል ርቢ ሆና ነው የመጣችው። ደና ማለት ቀረበ ማለት ነው። ለምንድን ነው ዱንያ በዚህ ስያሜ የተጠራችው ሲባል ነገ ልትወገድ ልትጠፋ የቀረበች ዘለቄታ የሌላት ስለሆነች ነው። ኢላ መታዕ አላት ደግሞ በውስጧ ያለውን ጸጋ። መታዕ ማለት አብሮህ የማይቆይ ዘለቄታ የሌለው ጊዜያዊ መጠቃቀሚያ ማለት ነው። ልክ አደምና ሐዋ ዓለይሂም ሰላም ይኖሩ ከነበሩበት ጀነት ዓለም ወጥተው ወደ ዱንያ ሲመጡ የዱንያን ድርሻቸውን አላህ ምን ብሎ ጠራው? ወለኩም ፊል አርዲ ሙስተቀሩን ወመታዕ አለ። መታዕ ጊዜያዊ መጠቃቀሚያ ነው። ኢላ ሒን ዘለቄታ የለውም ነው። ወመል ሐያቱ ዱንያ ኢላ መታዕ አለና ሲዘጋው አልጉሩር አለው። ደግሞ የማይጨበጥ የማይያዝ ሽንግልና፣ ሽንገላ፣ ማታለያ የበዛበት ነው። ዱንያ እንዲህ ነች። መጣች ስትባል የምትሄድ፣ ሄደች ስትባል የምትመጣ፣ እማትጨበጥ እማትያዝ። ዛሬ ደስታ ቤት ይዛ ትመጣለች፣ ነገ ሀዘን ታስገባለች። ዛሬ ጤነኛ ነህ ማሻአላህ፣ ነገ በበሽታ አልጋ ላይ ነው ያለኸው። ዛሬ ከብረሃል አትርፈሃል፣ ነገ ትከስራለህ። ዛሬ ሰላም አየር በሆነበት አካባቢ ትተነፍሳለህ፣ ነገ አካባቢ በጦርነት ይታመሳል። ልክ እንደ ሰሜኑ የሀገራችን ክፍል ዛሬ ህይወት አለ፣ ነገ ደግሞ ሞት አለ። ሁለት ተቃራኒ ነገር እማይለያት ነች ዱንያ። ለምን? ቀድሞውኑም ለዚህ አልተፈጠርንማ። አላህ ዓላማው ለዚህ ዓለም ቢሆን ኖሮ መጥፎ ነገሮችን ሁሉ ባስወገደ ነበር። ጀነት ውስጥ ግን ህይወት ካለ ሞት የለም። ጀነት ውስጥ ሁሌ ሰላም አለ፣ ረብሻ የለም። ሁሌ ጤና አለ፣ በሽታ የለም። ሁሌ ማግኘት አለ፣ ማጣት የለም። ሁሌ መደሰት ነው፣ መከፋት የለም። ሁልጊዜ መብላት መጠጣት ነው፣ መራብ መጠማት የለም። ይህንን ህይወት ለማግኘት ነው አላህ ዛሬ ላይ ተሽቀዳደሙ ያለን። ለዓለኩም ቱፍሊሁን ወዳለው አየት ስመለስ ትድኑ ዘንድ አለ። ሐቂቃ መዳን ከፈለግን ታዲያ ምንድነው የምናደርገው ስንል ወደ አየቱ መሃል ላይ ስንመለስ ወቱቡ ኢለላሂ ጀሚዓን አዩሀል ሙእሚኑን ያለው፣ በአላህና በመጨረሻ ቀን የምታምኑ ምእመናን ባሮቼ ሆይ ሁላችሁም ተውበት አድርጋችሁ ወደ እኔ ተመለሱ አለ። ተውበት ማድረግ፣ ከኃጢአት መመለስ፣ ኢስቲግፋር ማብዛት ምን ያደርጋል ማለት ነው? ምን ያደርጋል? ያድነናል። አላህ የተናገረው ነው። ኢስቲግፋር ታዲያ ለማድረግ ምንድን ነው የከለከለን? ኢስቲግፋር ለማድረግ የተራዘመ ወቅት አይጠይቅም። ሰፊ ጊዜ መሰብሰብ። ኢስቲግፋር ለማድረግ special የሆነ ቋንቋ አረብኛ ወይ ሌላ ነገር መቻል አይጠበቅም። አላህን ምን አይነት ይቅርታ ልጠይቀው ብለህ ማለት ነው። ኢስቲግፋር ለማድረግ የተለየ special ቦታ የግድ በኡምራ ወይ በሐጅ ሰበብ መካ መሄድህን ወይ ደግሞ መስጂድ ላይ የረመዳን የመጨረሻ ኢዕቲካፍ መሆኑን አይጠብቅም። ኢስቲግፋር ለማድረግ ልባችን ከፈለገ ልዩ የሆነ ወቅት አይጠብቅም። ረመዳን ይምጣና ኢስቲግፋር አደርጋለሁ ወይ ሌላ ነገር። ኢስቲግፋር ለማድረግ ልብ ከፈለገ አላህ የሚፈልገው አንድ ነገር ብቻ ነው። ጊዜውን ወይ ቦታውን ወይ ቋንቋውን ወይ የተራዘመ ሌላ ነገር ሳይሆን የተሰበረ ልብ ብቻ አላህ ይፈልጋል። እስከ ዛሬ በፈጸመው ኃጢአት ከጌታው መስመር በመውጣቱ የተቆጨና የተጸጸተ፣ ይህንን ነገር ጌታዬ መዝግቦብኝ ነገ ልቀጣህና ልቆጣህ ፈልጋለሁ ካለ ከሱ ቁጣና ቅጣት ማንም ሊያድነኝ አይችልም ብሎ ከአላህ ውጪ ካለው ነገር ሁሉ ተስፋ የቆረጠ ሙሉ በሙሉ በዛ በፈራ ባዘነ በተለበሰ በተሰበረ ልብ ወደ ጌታው የሚመለስን ልብ ብቻ ነው አላህ የሚፈልገው።
ኃጢአት የሰራን ጊዜ እኮ ከፊቴ ሽሹ እኮ አይደለም ያለው እንደ ሰው፣ ففروا إلى الله ወደ እኔው ሽሹ ነው ያለው አላህ። ሌላ መሸሻ የለንማ። የዛኔ ነው እጃችንን ካነሳን ወንጀላችን ለምን ተከምሮ ሰማይ ጣራ አይደርስም? ምንም ግድ ሳይለኝ እምራችኋለሁ ያለው እሱ። قل يا عبادي الذين أسرفوا على أنفسهم በነፍሶቻችሁ ላይ ወሰን ያለፋችሁ ባሮቼ ሆይ ወደ እኔ መመለስ የፈለጋችሁ ቀን لا تقنطوا من رحمة الله ከኔ እዝነት መቼም ቢሆን ተስፋ እንዳትቆርጡ፣ እኔ አምላካችሁ አላህ እንደሆንኩኝ إن الله يغفر الذنوب جميعا ያለው እኔ ወንጀልን ሁሉ የምምር ጌታ ነኝ፣ ሽርክም ኩፍርም ቢሆን ማለት ነው። አላህ ማይምረው ወንጀል የለም ባለቤቱ ተውበት አድርጎ እስከተመለሰ ድረስ። قل للذين كفروا إن ينتهوا يغفر لهم ما قد سلف እንዳለው አላህ ኩፍርንም የሚምር ጌታ ነው። ዛሬ رضي الله عنهم የምንላቸው ሰሃባዎች አብዛኛዎቹ ከኢስላም በፊት ምን ህይወት ውስጥ ነበሩ? ኩፍርና ሽርክ ላይ እኮ ነበሩ። ተጸጽተው ተመለሱ። አላህ መልካም ስራቸውን ይውደድላቸው ከሚባሉት ሆኑ። እኛም እንደነሱ እንድንማር የምንፈልግ ከሆነ ያን ተውበት ያን ኢስቲግፋር እናድርግ። ምንድነው ከተውበት ከኢስቲግፋር የከለከለን? ረጅም ደቂቃ እኮ አይጠይቅም። ጥፋተኛ መሆንን ማመን ነው። 5-10 ደቂቃ ለአላህ ሰጥቶ ከሱ ጋር ማሳለፍ ነው። ዛሬ 11 ሰዓት ላይ አርሴናል ከማንቸስተር አለው ከተባለ ግን ገና ሰዓቱ ከመድረሱ በፊት ነው ሙስተዒድ የምንሆነው ነው አይደለም? አያመልጠንም። አስሬ ሞባይል እያወጣን ስንት ሰዓት ደረሰ እንላለን። ይጨንቃላ እንዳያመልጠን። ምን የጀነት የጀሃነም ነው እንዴ? አስር ትሰግድና ገና እኮ ነው አልደረሰም፣ በቃ ከሚጨንቀኝ ትልና እዛው ገብተህ አወለ ሰፍ ላይ ቁጭ ትላለህ። እንዴ 11 ሰዓት ለሚጀመር ኳስ ምን ነው 10 ተኩል ምን ከተተ? እንዴ ምን ችግር አለው? 30 ደቂቃ ቀደም ብዬ እገባለሁ፣ ሙራጃ አረጋለሁ ይባላል። የሳምንቱን በማን ሜዳ ነው፣ ማን ያሸነፈው፣ ስንት ጎል ገባ፣ በጉዳት የተሰለፈ የቀረ፣ አሁን በማን ሜዳ ነው፣ ውጤቱ ምን መምሰል አለበት፣ ደረጃችን የት ደርሷል? ይሄ ሁሉ ሙራጃ ይደራረጋል። ከጎን ደግሞ ፈትዋ የሚሰጡ ወንድሞች አሉ። ትንሽ ዒልሙ የገባቸው የከበደንን እንጠይቃለን። እንደምንም ይጨንቀንና 11 ሰዓቷ ትደርሳለች። ዳኛው መሃል ሜዳ ይገባና ፊሽካውን ይነፋል። እኛም ማእሙመን ብለን እንከተላለን። አንድ ረክዓ እንኳ አያመልጠውም እኮ መጀመሪያም ነዋ ቀድመን የገባ ነው። ተመልከቱ የኳስ ጉዳይ ኢኽላስ እንዳለን ራሱ ትልቁ ማረጋገጫ ኳሱ ላይ ምንድነው ሜዳ ውስጥ ገብተን እኛም ጭምር እንጫወታለን። ለዚህ አይደል እንዴ የምንወደው 9 ቁጥር ተጫዋች በቀኝ በኩል እየሄደ ሳለ በዛ በግራ በኩል 10 ቁጥሩ አቀብለው አይታየህም እንዴ ትለዋለህ። እዚህ ሆነ እንዴ አንተ በቴሌቪዥን መስኮት ነው የምታየው፣ እሱ ውጭ ሀገር ነው ያለው። ነገር ግን ቀልብህ ሜዳ ላይ ነው ያለው። በኢኽላስ ነው የምትከታተለው። ተመልከቱ እንግዲህ ለኳስ 90 ደቂቃ ምናልባትም መጨረሻ አንተ የምትደግፈው ቡድን ሁሉ ተሸንፎ ሊሆን ይችላል። ተናደህ ትወጣለህ። ጭራሽ ወያላ ተብለም ትሰደባለህ። ማታ እራት አልበላም ብለም ትተኛ ይሆናል። ምንም ፋይዳ ለሌለው ነገር 90 ደቂቃ ታዲያ ለኳስ ያባከን ሰዎች ተውት፣ 90ው ይቅር፣ ለ10 ይካፈልና አንድ አስረኛው 9 ደቂቃ ማታ ደግሞ ልንተኛ ስንል እስቲ ከጌታዬ ጋር ላሳልፈው፣ የቀን ውሎዬ ምን ይመስል ነበር? ዛሬ አላህ ዋጅብ ካረገብኝ ስንቱን ፈጽሜያለሁ፣ ስንቱን ትቻለሁ፣ ሐራም ካደረገብኝ ነገር ምን ያህሉን ተዳፍሬያለሁ ብለን ቆጥረን ከመተኛታችን በፊት ያ ረቢ ማረን ብለን ኢስቲግፋር የምናደርግበት ደቂቃ ለምንድን ነው የምናጣው? ለኳሱ የተረፈው የአንድ ሰዓት ተኩል ጊዜ 10 ደቂቃ ለምንድን ነው ከአላህ ጋር ተውበት ለማድረግ የከበደን? እኔም እናንተም ነፍስያችንን ጠይቅ። አላህ ይታረቀን። አላህ ወደ ቀልባችን ይመልሰን። ተውበትና ኢስቲግፋር ቋሚ ስራችን መሆን አለበት። ኢስቲግፋር ተውባ ቋሚ ስራው የሆነ ሰው ምህረት ብቻ አይደለም የሚያገኘው፣ የዱንያው ጭንቅ ራሱ አብሮ ነው የሚስተካከለው። አባታችን ኑህ ዓለይሂ ሰላም ለህዝቦቹ فقلت استغفروا ربكم ጌታችሁን አላህን ምህረት ጠይቁ አልኩኝ አለ። ስለጠየቅነው ምን ልናገኝ? إنه كان غفارا አንድ ምህረተ ሰፊ ነው ይምራችኋል። ሁለትስ يرسل السماء عليكم مدرارا ዝናብን ከበላያችሁ የተንቧቧ አድርጎ ያወርድላችኋል አለ። የጠፋ ዝናብ ራሱ በኢስቲስቃ ብቻ ሳይሆን በኢስቲግፋርም ይገኛል። ሶስትስ ምን እናገኛለን? ويمددكم بأموال وبنين ልጅና ንብረትን ይጨምርላችኋል አለ። ሐታ ሀብትንም ከፈለገ ንብረት ኢስቲግፋርም የራሱን ሚና ይጫወታል። ረሱል ዓለይሂ ሰላቱ ወሰላም መን ለዚመ ልኢስቲግፋር ኢስቲግፋርን ቋሚ ስራው ያረገ ሰው جعل الله له من كل ضيق مخرجا ከጨነቀው ሁሉ መውጫ ቀዳዳን፣ ومن كل هم فرجا ላሳሰበው ሁሉ መፍትሄን ያቀርብለታል። ورزقه من حيث لا يحتسب ካላሰበው ስፍራ ሪዝቅ ይሰጠዋል። ምን ስላደረገው? የለየለት ብልጥ ነጋዴ ከሆነ አላሉ። ኢስቲግፋርን ለዚመ ቋሚ ስራው ያረገ ሰው። ስለዚህ ሁሌም በተለይ አላህን ስናስታውስ፣ አኼራን፣ በሱ ፊት ቆሞ ሂሳብ መደረግን፣ ትላንት ከትላንት ወዲያ ያጠፋነውን ጥፋት ስናስታውስ أستغفرك يا رب የሚለው ቋሚ ስራችን ይሁን። እሳቸው ወንጀል ሳይሰሩ በየቀኑ والله إني لأستغفر الله وأتوب إليه في اليوم أكثر من 70 مرة ይላሉ፣ ከ70 ጊዜ በላይ። አብዱላህ ብን ዑመር رضي الله عنهما አንድ መጅሊስ ላይ መልእክተኛው ተቀምጠው ከመነሳታቸው በፊት ይላል 100 ጊዜ እንቆጥርላቸው ነበር፣ رب اغفر لي وتب علي إنك أنت التواب الرحيم ሲሉ ይላል። እሺ እኛስ? ስለዚህ ተውበትና ኢስቲግፋር ቋሚ ስራችን ይሁን ወንድሞች፣ ሁላችንም ወደ አላህ እንመለስ፣ ኃጢአተኛ ነንና ማለት ነው። ሶስተኛው ደግሞ ሌላው አደራ ምለው አሁንም ለነፍሴም ለናንተ ኢስቲቃማ፣ በምንከተለው ሃይማኖት በያዝነው ዒባዳ ኢስቲቃማ ጽናት ወሳኝነት አለው። الأعمال بالخواتيم፣ ስራ ፍጻሜው ሲስተካከል ነው። ትላንት ጥሩ ዒባዳ ላይ የነበሩ ሰዎች ዛሬ መንሸራተታቸው ያስደነግጣል። እኛስ ነገ ዕጣ ፈንታችን ምን ይሆን የሚለው የኢስቲቃማ ጉዳይ ወሳኝነት አለው። አላህ إن الذين قالوا ربنا الله ثم استقاموا፣ አላህ ጌታችን ነው ብለው አምነው መስክረው በዚሁ እምነታቸው ቀጥ ለጥ ያሉ ሰዎች تتنزل عليهم الملائكة፣ ሊሞቱ ሲሉ የራሕመት መላኢካ ወደ እነሱ ይወረዳሉ። ምን ሊሏቸው? ألا تخافوا፣ ካሁን በኋላ ምን ይገጥመናል ብላችሁ እንዳትፈሩ፣ ولا تحزنوا፣ ትታችሁት በምትሄዱት ቤተሰብና ንብረት ደግሞ እንዳትተክዙ፣ በእናንተ ቦታ ጉዳዩን ኃላፊነት ወስዶ የሚያስተካክል ጌታ አላችሁ። ይልቁኑ وأبشروا بالجنة التي كنتم توعدون፣ ትቀጠሩት በነበረው ጀነት እንኳን ደስ ያላችሁ ብለው ያበስሯቸዋል። ለነማን? الذين قالوا ربنا الله ثم استقاموا። ሁለት ነገር ላሟሉ። አንድ አላህ የእነሱ ጌታ አምላካቸው መሆኑን አምነው የመሰከሩ፣ ሁለት በዚህ እምነታቸው ቀጥ ለጥ ላሉ ነው። እኛም ከሚበሰሩት እንድንሆን ከተፈለገ እምነትም ኢስቲቃማም ያስፈልገናል። ጽናት ወሳኝነት ነው። ፈተና በተለያየ መልክ ሊቀርብ ይችላል። ዱንያ በራሷ ፈታኝ ነች። በገንዘብ፣ ሴቱ በወንድ፣ ወንዱ በሴት ፍቅር፣ በጥቅማ ጥቅም በመሳሰለው ነገር ሰው ከዲኑ እንዲያፈነግጥ ይፈተናል። ለነገሩ ቀድመንም የተፈጠርነው ለፈተና ነው። الذي خلق الموت والحياة ليبلوكم ነው። አላህ ሊፈትነን ነው የፈጠረን። የትኛው ስራችን ይበልጥ ይማር አይማር፣ እኛም የራሳችንን ድርሻ መወጣት መቻል አለብን ማለት ነው። ያ ከሆነ ኢስቲቃማ ያስፈልጋል። ሰላት የምንሰግድ ሰዎች ጀማዓ የምንመላለስ ከነበረ ትናንት፣ ዛሬ ከጀማዓ ለምን እንርቃለን? ኢስቲቃማ ወሳኝነት አለው። በዒባዳ ላይ ሁሌ መጽናት፣ ሁሌ ሰጋጅ መሆን። ለነቢያችን ዓለይሂ ሰላቱ ወሰላም አላህ ምንድን ነው ያላቸው? ያንተ ድርሻ ይሄ ነው፣ የእኔ ድርሻ ደግሞ ይሄ ነው ብሎ ሲነግራቸው ሱረቱ ጣሃ 134ኛው አየት አካባቢ وأمر أهلك بالصلاة واصطبر عليها አለ። ያንተ ሁለት ድርሻ ነው አላቸው። አንደኛ وأمر أهلك بالصلاة፣ ለጌታ ሰጋጅ ትሆናለህ፣ ቤተሰቦችህንም እንዲሰግዱ ታዛለህ አለ። በዚህ ጉዳይ ላይ ነው አንድ። ሁለት واصطبر عليها፣ በሷ ላይ ጽና አለ። ቋሚ ተሰላፊ ሁን አለ። ከዛስ የኔን ስራ ደግሞ ብሎ ሲገልጽላቸው لا نسألك رزقا፣ በሲሳይ ጉዳይ ራስህንም ቤተሰብህንም እንድትችል አላስገድድህም፣ አልጠይቅህም። እሱ የኔ ስራ ነው። نحن نرزقك፣ እኔው ራሴ ሲሳዩን ሰጥሃለሁ። ወደ ዱንያ ሳመጣ ምን እንደሚያስፈልግህ እኔ ነኝ ማውቀው አለ። ሕፃን ልጅ ለአካለ መጠን ከመድረሱ በፊት ከቤተሰቡ ጋር የሚኖር ስለሚበላው፣ ስለሚጠጣው፣ ስለሚለብሰው ይጨነቃል እንዴ? ሐቂቃ ኑሮ ተወደደ አልተወደደ ጉዳዩ አይደለም። አባቱ ነው የወለደው፣ ይጨነቅበታ። እኛም አላህ ዘንድ እንደ ህፃኑ ልጅ ነን። ወደ ዱንያ ሲያመጣን ህይወትን ሲወስንልን በምንኖርባቸው ዘመናት ምን እንደሚያስፈልገን እሱ ነው የሚያውቀው። ሙሉ ኃላፊነቱን ወስዷል። አረዛቅም እኔ ነኝ ነው ያለው። የኛ ኃላፊነት እሱ አይደለም ነው። የኛ ኃላፊነት ስለ ሪዝቅ መጨነቁ ሳይሆን ያዘዘንን ትእዛዝ ከአግባቡ መፈጸሙ ላይ ነው። የአንተም ድርሻ በሰላት ላይ አንተም ቤተሰብህም ስገዱ፣ እዘዛቸው፣ ቋሚ ተሰላፊ ይሁን። የሪዝቁ ጉዳይ የኔ ነው፣ አንተን አልጠይቅህም፣ እኔው እሰጥሃለሁ። والعاقبة للتقوى፣ ከዛም ምስጉኒቷ ፍጻሜ አኼራ እኔን ለሚፈሩ ሙተቂኖች ናት ይላል። ኢብራሂም ዓለይሂ ሰላም ማን ነው እስማዒል ዓለይሂ ሰላምንም ጌታችን ሲያወድሰው وكان يأمر أهله بالصلاة፣ ቤተሰቦቹን በሰላት ያዝ ነበር ነው ያለው። ዛሬ የዲኑን ጉዳይ ለአላህ አደራ ብለን ሰጥተን ዱንያውን ደግሞ እኛ ወስደን ቀን ማታ የምንጨነቀው ስለሱ ነው። ነገሩ ተገላቢጦሽ ሆኗል። የዱንያውን አላህ ነው ኃላፊነቱን የወሰደው። وما من دابة في الأرض إلا على الله رزقها ነው ያለው። አይደለም እንዴ?
وكأين من دابة لا تحمل رزقها الله يرزقها وإياكم እያለ የተናገረው እሱ ነው። እኔ ነኝ ኃላፊነቱ የኔ ነው ነው ያለው። ገና በእናታችን ማህፀን ጽንስ እያለን አልተወሰነም እንዴ? ምንበላው ምንጠጣው ምንኖረው እድሜ ሁሉ እኮ ተጽፏል። ያንተ ጭንቀት ሪዝቁን አያሰፋውም። ሪዝቅ እንዲሰፋ ሰበብ ማድረስ አለብኝ ካልክ ሰበቡ መጨነቅ ሳይሆን አላህን መታዘዝ፣ ዝምድና መቀጠል ነው ሐዲስ እንደሚያስተምረው። ስለዚህ ሁላችንም የኢስቲቃማ ጉዳይ ሊያሳስበን ይገባል። አላህ መጨረሻችን ያብጀው፣ ሙስሊም አድርጎ አላህ ይግደለን። ዩሱፍ ዓለይሂ ሰላም እኮ ነብይ ነው፣ ከነብይም በላይ ረሱል ነው። ስንት ነገር አላህ ውሎሎት ሳለ መጨረሻ ላይ ግን አላህ የዋለለትን ውለታ አንድ በአንድ ዘርዝሮ ይሄን አረክልኝ አምናለሁ አለና አሁን ካንተ ግን አንድ ነገር እፈልጋለሁ አለ። توفني مسلما وألحقني بالصالحين፣ ሙስሊም አድርገህ ግደለኝ ነው ያለው። ሙስሊም አድርጎ እንደፈጠረው እስከዛ ሰዓት ድረስ ሙስሊም አድርጎ እንዳቆየው ቀሪውን ኻቲማውንም ሙስሊም እንዲያደርግለት ነው የፈለገው። እኛም ኢስቲቃማ ሊያሳስበን ይገባል። ያ ሰሃቢይ መጥቶ በእስልምና ጉዳይ ከእርሶ በኋላ ማንንም አልጠይቅበትን አንድ ነገር ብቻ አንዴ ይንገሩኝ ሲላቸው ምን አሉት መልእክተኛው? قل آمنت بالله ثم استقم፣ አምኛለሁ በል ቀጥ ለጥ በል። ብዙ ፈተና ይመጣል። እነዛ ሁሉ ፈተና የምትቋቋምበት የፈለገ ቢሆን ከሞት አይዘሉም። በሞት የምትገላገላቸው ናቸው። የአኼራው ጀሃነምን በምን እንገላገለዋለን? ምንም ፈተና ይምጣ፣ ሰውነት ቢቆራረጥ፣ የተጠበሰ እሳት ውስጥ ምን ውስጥ ከተው ቢጠብሱህ ምን ቢሉ ልክ እንደ አስሓቡል ኡኽዱድ ወይ እንደ ሌሎቹ ጽናት ሊኖርህ ይገባል ነው። አላህ ጽናትን ይስጠን። ስለዚህ ኢንሻአላህ ቀሪውን ሰዓት ኡስታዝ እንዲመክሩን ፈልጌ ነው። ሁላችንም ያው እንድናዳምጥ ነው። እነዚህን ሶስት ነጥቦች እንዳንረሳ። ለምን ዓላማ ተፈጠርን የሚለው አንዱ ነው። ሁለተኛ ተውበት፣ ኢስቲግፋር የትም ስፍራ በየትኛውም ጊዜ ቋሚ ስራችን መሆን አለበት። ኢስቲግፋር ዋናው ስራችን ሊሆን ይገባል። ሐኪም ይቅርታ ጋራ በበሽታ ተይዘን ለ2 ወር ጠዋትና ማታ የሚወሰድ አንድ ላይ 120 ክኒን ማለት ነው ለ60 ቀን ቢያዝ ክኒኑ ያመልጠናል እ አያመልጠንም። ሀታ መግዣ ብር ከሌለን ተበድረን ነው ምንገዛው። ጤና ነው። እሺ ተበድረን የገዛነውንም አንድ ቀን ጠዋት ረስተነው ሱቅ ብንሄድስ መውሰድ ያለብንን በታክሲ በባጃጅ እናስመጣዋለን እንጂ አይቀርም። ከጤና የሚበልጥ የለም ነው። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ክኒን አላዘዙልንም እንዴ? በኢስቲግፋር ጉዳይ የጀነት ጠዋት አንድ ማታ አንድ የሚወስድ ሰው ጀነት ይገባል አሉ። ለዛውም በገንዘብ ግዙ አላሉ። ብድር አይጠየቅም። ገንዘብ ወጪ የለውም፣ ጉልበት ወጪ የለውም። 30 ሰከንድ ብቻ ወጪ አድርጉ ነው የተባለው በቀኑ ክፍለ ጊዜ። በማታው 30 ሰከንድ በድምሩ አንድ ደቂቃ። በአንድ ቀን ውስጥ ስንት ደቂቃ አለ? ስንት ደቂቃ አለ? ማፊ ማዕሉም 1440 ደቂቃ ነው ያለው። 24 ሰዓቱን በ60 ስታባዙት 1440 ደቂቃ ካለ 1439ኙን ተዉትና አንድ ደቂቃ ብቻ ለአላህ ስጡ ጀነት ትገባላችሁ ተብሏል። ለቲክቶክ ስንት ነው የሚሰጠው? የቱ ጋ ነው አንድ ደቂቃ በመስጠት ጀነት ይገባል ያለው? ቡኻሪ ላይ የተጠቀሰ ሐዲስ ነው፣ ሰሒህ ነው፣ ምንም አያጠራጥርም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። 30 ሰከንድም አይሞላም። ጠዋት አንድ ማታ አንድ ብንለው አንድ ደቂቃ በሉት። ይህንን አሉና መልእክተኛው فمن قالها من النهار موقنا بها فمات من يومه قبل أن يمسي فهو من أهل الجنة። በቀኑ ክፍለ ጊዜ እሷ በምታመላክተው ነገር ከልቡ እርግጠኛ ሆኖ አምኖ ያላት ሰው ከማምሸቱ በፊት በየትኛውም ሰዓት ይሙት የጀነት ነው ይህ ሰው። ومن قالها من الليل موقنا بها فمات من ليلته قبل أن يصبح فهو من أهل الجنة። በሌሊቱ ጊዜ አሁንም እሷ በምታመላክተው ነገር እርግጠኛ ሆኖ ከልቡ ያላት ሰው በየትኛውም የሌሊቱ ሰዓት ከማንጋቱ በፊት ይሙት እሱ የጀነት ነው አሉ። ጠዋት አንድ ማታ አንድ ተብሎ ክኒኔ ብለን እየቆጠርን የምንወስደው ከሆነ በየትኛውም ቀን በየትኛውም ሰዓት ሙት የምን ሰው ነህ አንተ? የጀነት ሰው። اللهم أنت ربي አምላኬ አላህ ሆይ አንተ የኔ ጌታ ነህ። خلقتني ፈጥረኸኛል። لا إله إلا أنت ካንተ በስተቀር በእውነት የሚመለክ አምላክ የለም። خلقتني ፈጥረኸኛል እኔን፣ وأنا عبدك እኔ ደግሞ ያንተ ባሪያህ ነኝ። وأنا على عهدك ووعدك እኔ አንተ ባስገባኸኝ ቃል ኪዳን ላይ ገና በአደም ጀርባ ላይ እያለሁ ወደፊት ሰው ሆነኝ ስሁኜ ወደዚህ ዱንያ ስመጣ አንተን እንዳመልክህ ቃል ባስገባኸኝ ላይ ይገኛለሁ። ووعدك እንዲሁም ደግሞ ያን ቃል ኪዳኔን ከፈጸምኩኝ አንተ የገባህልኝን የተስፋ ቃል ኪዳን ጀነትን እየተጠባበቅኩ ነው። ما استطعت የቻልኩትን ያክል። أعوذ بك من شر ما صنعت ከሰራኋቸው መጥፎ ነገሮች ሁሉ ቅጣቱም ሆነ ቁጣ ወደ እኔ እንዳይመጣ ባንተው በራስህ እጠበቃለሁ። أبوء لك بنعمتك علي አንተ በእኔ ላይ የዋልካቸውን ውለታ ሁሉ አምኛለሁ፣ የምክደው የለም። وأبوء بذنبي ይልቁኑ እኔ ደግሞ ኃጢአተኛህ ባሪያ መሆኔን ፊት ለፊትህ አምኛለሁ። أعترف ስለዚህ فاغفر لي እባክህ ማረኝ ጌታዬ። فإنه لا يغفر الذنوب إلا أنت ወንጀልን ኃጢአትን ካንተ በስተቀር የሚምር ማንም የለም ነው። እችን ጠዋት አንዴ ማታ አንድ ጊዜ የወሰደ ሰው የትኛውም ቀን የትኛውም ቦታ ይሙት የጀነት ነው። ስንት ብር አወጣን ለሷ? ክኒኑ እኮ ከ60 ቀን በኋላ ያልቃል። ህመሙም ሊያገረሽ ይችላል። አናተ ላይ ወጥቶም ሊገልህ ይችላል። ምናልባትም ፍቱን መድኃኒት ሆኖ ድነህበትም ነገ በሌላ በሽታ ልትያዝ ትችላለህ። ይሄ ሁለት ክኒን ግን የጀነት ክኒን ነው። ሐዲሱ ሰሒህ ነው፣ መልእክቱም ሰሪሕ ነው። ሌላ احتمال የለውም እንዳናጣምመው እንኳ ራሱ ትርጉሙን። አሁን ከኛ ምን ይጠበቃል? ማመንና መስራት። አላህ ይወፍቀን። በቀን አንዴ በማታ አንዴ 30 30 ሰከንድ በጣም simple የሆነ ነገር እኮ ነው። ቀን የሚባለው ከፈጅር እስከ ዓስር ነው። ሌሊት የሚባለው ከዓስር በኋላ እስከ ፈጅር ነው። ስለዚህ ወንድም እህቶች እነዚህን ሶስት ነገር አላህ ይወፍቀን እንዳንረሳ። ቀሪ ምክሮችን ከኡስታዛችን እናዳምጣለን። ስለሰማችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላሁ አክበር። ኢንሻአላህ ሁላችንም ሰምተው ከሚጠቀሙት አላህ ያድርገን።